በቀዶ ጥገና መልክና ፎቶግራፋቸው የተለያየው ቻይናውያን በረራ ተከልክለዋል። ባደጉት ሀገራት በተለይም በወጣት ሴቶች ዘንድ ገጽታን በፕላስቲክ ቀዶ ጥገና መቀየርና ማሳመር አሁን አሁን የተለመደ ጉዳይ እየሆነ ነው። ይህ ሁኔታ በእስያ ሀገራት በተለይም በቻይናና ጃፓን ሴቶች ዘንድ በተደጋጋሚ ይስተዋላል። ቀዶ ጥገናውን የሚሰሩ ታዋቂ ክሊኒኮች ደግሞ ባህር ተሻግረው ለሚመጡ ደንበኞቻቸው የፕላስቲክ ቀዶ ጥገና ሰርተፍኬት ያዘጋጃሉ። ይህ ሰርተፍኬት ታዲያ የሰዎቹን ማንነት፣ የፓስፖርት ቁጥር፣ በስፍራው የቆዩበት ጊዜ፣ የሆስፒታሉን መገኛና ስም እንዲሁም ማህተም ያረፈበት ነው። ይህ መሆኑ ደግሞ ደንበኞቹ በአውሮፕላን ማረፊያ የሚያጋጥማቸውን ጣጣ ለመቀነስ ያለመ ነው ተብሏል። በዚህ መልኩ የተዘጋጀው ሰርተፍኬት ግን ከሰሞኑ ከደቡብ ኮሪያ ወደ ቻይና ለማምራት የተሰናዱ ቻይናውያንን አላገዘም። ሶስቱ ሴቶች ቀዶ ጥገናውን ከተሰሩ በኋላ የተወሰኑ ቀናት ፊታቸውን በፋሻ ተጠቅልለው መቆየት ይኖርባቸዋል። ወደ ሀገራቸው ለመመለስ ግን ወደ አውሮፕላን ማረፊያ ሲያቀኑ ፊታቸው እንዳበጠና በፋሻ እንደተጠቀለለ ነበር። ይህ መሆኑ ደግሞ በአውሮፕላን ማረፊያው ማንነታቸውን ለመለየት አዳጋች አድርጎታል ነው የተባለው። ፓስፖርታቸው ላይ ያለው የመጀመሪያ ፎቶና አሁን በአካል የሚታየው ያበጠና የታሸገ ፊት በመሳሪያም ሆነ በሰራተኞቹ ተመሳሳይነት የሌለው ሆኖ ተገኝቷል። ማሞ ሌላ መታወቂያው ሌላ የሆነባቸው ሰራተኞቹም ሶስቱን ቻይናውያን ባላችሁበት ቆዩ በማለት ለጊዜው በረራ ከልክለዋቸዋል። ይህ መረጃ እስከወጣበት ጊዜ ድረስም መንገደኞቹ ወደ ቻይና ያልተመለሱ ሲሆን በፊታቸው ማበጥ ሳቢያም በማህበራዊ ሚዲያ መነጋገሪያ ሆነዋል። አንዳንዶቹም ይህን ያበጠ ፊት አይቶ ማንነትን መለየት ለወላጅም ከባድ ነው ሲሉ ተደምጠዋል።